ዓለም እየተለወጠች ነው። ምንም ጥያቄና መልስ የለም። ነገር ግን እናንተ እየተለወጣችሁ ነው ወይ? ምክንያቱም በሚለወጠው ዓለም አለመለወጥ ለሽንፈት እጅ መስጠት ነው። ስለዚህ ሚዲያው፣ ፖለቲካው፣ entertainment ኡ፣ ቢዝነሱ፣ ፋሽኑ፣ ህንፃው፣ ሁሉም ነገር በፍጥነት በመለዋወጥ ላይ ይገኛል። ይሄ ለውጥ ደግሞ ብዙ ሰዎችን ከስራ ያወጣቸዋል፣ ሌላ ብዙ ሰዎችን ደግሞ ወደ ስራ ያመጣቸዋል። ዘመኑ የሚፈልጋቸውን ሰዎች መሆን መቻል አለባችሁ። ከዚህ ቀደም የሰራላችሁ መንገድ ዛሬና ነገ ይሰራል ማለት አይደለም። Right? የዛሬ 5 ዓመት ስኬታማ የሆናችሁ ሊሆን ይችላል። ዛሬ ግን or ነገ ግን ያ ስኬታማ እንድትሆኑ የረዳችሁ መንገድ ይረዳችኋል ማለት አይደለም። በአንድ ቀን ውስጥ ብዙ ለውጥ እየመጣ ነው። በሳምንት፣ በወር፣ በአንድ ዓመት ውስጥ ቴክኖሎጂ ብዙ ነገሮችን እየሰባበረ አዳዲስ opportunity ዎችን እያመጣ ነው። የድሮ opportunity ዎችን እየዘጋ ነው። ስለዚህ ስኬታማ ለመሆን አሁን ከለመዳችሁበት ቀጠና መውጣት መቻል አለባችሁ። ሰዎች ለውጥ በጣም ያስፈራናል። አብዛኞቻችን ለውጥን እንፈራለን። በለመድንበት ቦታ ነው መኖር የምንፈልገው። አሁን በምናውቃቸው ሰዎች፣ አሁን ባለን እውቀት፣ አሁን ባለን ስራ፣ አሁን ባለን ቢዝነስ፣ ከዚህ ቀደም በሰራው መንገድ ውስጥ ታጥረን መኖር ነው የምንፈልገው እንጂ የማናውቀውን ከምቾት ቀጠና አጥር ውጪ ያለውን አዲስ ነገር መፈለግ ያስፈራል፣ ምቾት አይሰጠንም። ከዚህ የተነሳ ባለንበት ቦታ እንቀራለን። Guys፣ ይሄ ጠቃሚ ስትራቴጂ አይደለም። ስኬታማ ህይወት ለመኖር የማታውቁት ባህር ውስጥ ዘላችሁ መግባት መቻል አለባችሁ። የማታውቁትን ሰው ማግኘት፣ የማታውቁትን መጽሐፍ ማንበብ፣ የማታውቁትን ያልለመዳችሁትን ቢዝነስ መጀመር፣ ከዚህ ቀደም አይታችሁ ነክታችሁ አሽታችሁ የማታውቁትን ነገር ለመንካት ለማሽተት መድፈር መቻል አለባችሁ። ምክንያቱም ዘመኑ የሚፈልገው ሰው አለ። ይሄ ዘመን የሚፈልገው ከዘመኑ ጋር አብሮ የሚሄድን ሰው ነው። የጨዋታውን ሕግ የተረዳ፣ መጪ ጊዜ ውስጥ ያለውን ነገር የሚያውቅ፣ መጪ ጊዜ እንዴት እንደሚነገድ፣ መጪ ጊዜ ልጆች እንዴት እንደሚያድጉ፣ መጪ ጊዜ እንዴት ቢዝነስ እንደሚመራ፣ መጪ ጊዜ እንዴት እሱ ወይም እናንተ የምትሰሩበት ሙያ ላይ፣ የስራ ዘርፍ ላይ መጪው ጊዜ የሚፈልገው ክህሎት አለ፣ የሚፈልገው እውቀት አለ፣ የሚፈልገው ጠባይ አለ፣ የሚፈልገው ስትራቴጂ አለ። ያን ስትራቴጂ adapt የማታደርጉ ከሆነ ከገበያው ትወጣላችሁ። አትፍሩ። ለመለወጥ ይኸውላችሁ ብቸኛው እዚህ ምድር ላይ የማይለወጠው ነገር ለውጥ ብቻ ነው። እናንተ መለወጥ መቻል አለባችሁ፣ ማደግ መቻል አለባችሁ። ይህንን ለማድረግ ደግሞ አእምሯችሁን ለማስተማር ማዘጋጀት ነው። አእምሯችሁን መጪ ጊዜ የሚፈልገውን ክህሎት ለማስተማር ዝግጁ ሁኑ። ስልካችሁን ተጠቀሙ። Just internet dominated የሆነ world ላይ ነው ያለነው። ራሳችሁን የምትፈልጉትን ነገር ማስተማር ትችላላችሁ። Like ተማራችሁ አልተማራችሁ፣ ሴት ሆናችሁ ወንድ፣ ገጠር ኖሯችሁ ከተማ፣ አረብ ኖሯችሁ አሜሪካ፣ ይሄንን ስልክ ተጠቀሙ። ይሄ device፣ ይሄ መሳሪያ ዓለምን የሚቆጣጠር remote control ሆኗል። እዚህ ውስጥ ያሉ ትምህርት ቤቶች አሉ። እዚህ ውስጥ ገበያ አለ። እዚህ ውስጥ ብዙ እውቀት አለ። እዚህ ውስጥ ብዙ opportunity አለ። ያ የሚሰራበትን መንገድ ተረዱ። ራሳችሁን አዲስ ክህሎት አስተምሩ። በመጪው ዘመን ላይ ተለውጣችሁ ከዘመኑ ጋር ስኬታማ ሰዎች ሁኑ። Thanks very much.